ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናል ቤተሰቦች፣ ዛሬም እንደተለመደው ጣፋጭ በቀልን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ አሁኑን subscribe በማድረግ ቤተሰብ ይሁኑ። ቶልጋና ዜኑ ተገናኝተው ያወራሉ። ቶልጋም ዜኑም እንደነገርሽኝ ከሆነ አንድ ጨዋታ እንድጫወት እየጋበዝሽኝ ነው ማለት ነው። ዜኑም አዎ የፍቅር ጨዋታ ነው የሚሆነው እና ደግሞ ሁሉም ሰው የሚያሸንፍበት ጨዋታ ይሆናል። ቶልጋም ፔሊንን ከዛ ነገር እናድናታለን፣ ነገር ግን እኛ የምንጠቀመው ነገር ምንድን ነው እያለ ይጠይቃል። ዜኑም ትቀጥላለች፣ ባለፈው ከሰራኸው ስህተት ትታረማለህ፣ ነፃም ትሆናለህ ትለዋለች። አንተ ነህ ያችን ምስኪን ልጅ በሰርጓ ቀን ትታት ሄድከው፣ ስለዚህ እሷን ለማዳን ተስማማለህ ወይስ አትስማማም ብላም ትጠይቀዋለች። ቶልጋም ትንሽ ካሰበ በኋላ እስማማለሁ ብሎ እጇን ይጨብጣታል። ሌላ በኩል ሲናን ሰራተኞቹን ሰብስቦ እየተወያዩ ነው። አሁን የተፈጠረውን ነገር እኔ ፈተዋለሁ፣ ሁላችሁም ስራችሁን ተረጋግታችሁ መስራት ትችላላችሁ፣ ምንም ነገር አታስቡ እያለ ለሰራተኞቹ ይነግራቸዋል። ከሰራተኞች መካከል አንዷም አለቃዬ ዛሬ ምሽትም ስራችንን መስራት እንችላለን ብላ ጠየቀችው። ሲናንም አዎ ካንሱ መስራት እንችላለን ብሎ መለሰላት። ሲናን ሰራተኞቹ ሲጨነቁ ሲመለከት የውላችሁ እናንተ አንድ የሚያጠፋችሁት ነገር የለም፣ ችግሩ የኔ ስለሆነ ችግሮቹን በሙሉ አስተካክላቸዋለሁ ብሎ ነገራቸው። የዚህን ጊዜ ወደ ስራቸው መመለስ ጀመሩ። ሰራተኞቹ በሚመለሱበት ሰዓት ሲናን አንድ ነገር ግን የምነግራችሁ ነገር እናቴ ስለዚህ ጉዳይ በፍጹም ማወቅ የለባትም ብሎ ነገራቸው። ሁሉም ዞር ብለው እሺ ብለውት ወደ ስራቸው ተመለሱ። በሌላ በኩል ሰይዳ ወደ እነ መሊሃ ቤት ሄዳ በር ታንኳኳለች። የሜሊሃ ምራትም በሩን ትከፍተዋለች። ሰይዳ ወይዘሮ መሊሃ አለች ብላ ትጠይቃለች። የመሊሃ ምራትም አለች ቆይ ልጥራልሽ ብላ ትጠራታለች። መሊሃም ሰይዳን ስትመለከት በጣም ደስ ብሏት ነይ ግቢ እያለች ትጋብዛታለች። ሰይዳ መሊሃን እንደተመለከተች አክስቴ መሊሃ ስለሰማሁት ነገር በጣም አዝናለሁ፣ ነገሩን እንደሰማሁኝ ነው በፍጥነት የመጣሁት እያለች በምትናገርበት ሰዓት መሊሃ ምራቷንና ሰይዳን እየተመለከተች ምንድን የተፈጠረው ብላ ትጠይቃለች። የተፈጠረ ነገር አለ? ምን አዲስ ነገር አለ? ቆይ ስለ ሲናን ነው እያለችም ግራ እየተጋባች ትጠይቃለች። የዚህን ጊዜ ሰይዳም አይደለም ሲናን ደህና ነው። የሲናን ሚስት እየተደናገጠች እጇን አፏ ላይ ከጫነች በኋላ ነሲብ ሞተ እያለች ትጠይቃታለች። ሰይዳም እረ አይደለም ትላለች እየተደናገጠች። ሰይዳ እየተጨነቀች እንዴት አድርጌ እንደምነግራችሁ በፍጹም አላውቅም፣ ነገር ግን ነገሩን መስማት አለባችሁ። መሊሃም በጣም እያለቀሰች ንገሪን እባክሽ ምንድን ነው የተፈጠረው እያለች ትጠይቃለች። ሰይዳ ትቀጥላለች። ሲናን ሬስቶራንቱን ሊያጣው ነው፣ መክፈል ያለበትን ዕዳ አልከፈለም ብላ ትናገራለች። በሌላ በኩል ቡለንት እየተሮራጠ ነሲብ ወደሚሰራበት እየገባ ነሲብ ነሲብ እያለ ይጣራል። ወደ እንግዳ ተቀባዩም ጠጋ ካለ በኋላ ነሲብን አይተኸዋል ብሎ ይጠይቀዋል። እንግዳ ተቀባዩም እረ በፍጹም አላየሁትም ብሎ ይመልስለታል። ቡለንት ያገኘውን ሰው ሁላ ስለ ነሲብ ሲጠይቅ ከቆየ በኋላ በቃ አመሰግናለሁ ብሎ መውጣት ይጀምራል። በሌላ በኩል ፔሊን ከአባቷ ጋር ከተስማማች በኋላ ወደ ሲናን ሬስቶራንት ትሄዳለች። ሰራተኞቹም በጣም ተጨናንቀው ጎን ለጎን ቁጭ ብለው ቆይ ምንድን ነው ማድረግ ያለብን እያሉ ግራ ተጋብተው ትመለከታለች። ካንሱም የዚህን ጊዜ አለቃችን ችግሩን እንፈተዋለን ብሏል እና ምንም አትጨነቁ፣ እኛ ስራችንን ነው መስራት ያለብን ብላ ትናገራለች። ከሰራተኞች መካከል አንዷም ወደ አንድ ሰው ጋር ደውላ ወንድሜ ሰራተኛ ትፈልጋለህ? ስራዬን በ2 ቀን ውስጥ ልለቅ ነው እያለች ትናገራለች። ሁሉም ወደ እሷ ዞረው እየተናደዱ ቆይ ምን እያደረግሽ ነው? ስራችንን በስነ ስርዓት ነው መስራት ያለብን፣ ምንም መነጣጠል የለብንም አሉ። ፔሊንም ግራ እየተጋባች ሁሉንም ትሰማቸዋለች። ልጅቷም ትቀጥላለች። ገንዘብ የኛ የሚከፍሉት ነገር የላቸውም፣ ቢኖራቸው ኖሮ እዚህ ችግር ውስጥ አይገቡም ነበር እያለች ለጓደኞቿ ትናገራለች። ፔሊንም በንዴት ወደ ውስጥ ከገባች በኋላ ምን እያደረጋችሁ ነው? እናንተ ግን ምን እያላችሁ ነው? ብላ ትጮህባቸዋለች።
ልጅቷም ፔሊን ላይ ትኩረቷን አድርጋ አንቺን የሚመለከትሽ ነገር አለ ብላ ትጠይቃታለች። ፔሊንም አዎ ይመለከተኛል፣ ለዚህ ሬስቶራንት ሁላችንም እኮ እንሰራለን። እኔ እንደማምነው ከሆነ ደግሞ ይሄ ሬስቶራንት በፍጹም አይወድቅም። ልጅቷም እስኪ እንዴት ነው የማይወድቀው? ከዚህ በላይ ምን እንዲሆን የፈለግሽው? እያለች ትናገራለች። እርግጠኛ ነኝ ሲናን ይህንን ሬስቶራንት በፍጹም በቀላሉ አይተወውም። ይህ ቦታ ለሱ ህልሙ ነው እያለች ስትናገር ካንሱና ሌሎቹ ደስ ይላቸዋል። ከሰራተኞች አንዱም 5 ቀን እኮ ነው የሰጡት፣ ከ5 ቀን በኋላ በቃ ህይወታችን ያበቃለታል እያለ ይናገራል። ፔሊንም የዚህን ጊዜ እናንተ እንደዚህ ብላችሁ ተስፋ የምትቆርጡ ከሆነ እርግጥ ነው ይሄ ቤት ያልቅለታል። ነገር ግን ጓደኞቼ 5 ትልቅ ቀናቶች አሉን። በፍጹም ተስፋ ሳንቆርጥ በደንብ አድርገን መስራት ይኖርብናል። አሁን ሁላችንም ወደ ስራ መግባት አለብን እያለች ትናገራለች። ነገር ግን ሁሉም መልስ አልመለሱላትም፣ ዝም ይሏታል። ፔሊንም በጣም በሚያሳዝን ድምፅ እባካችሁን ጓደኞቼ በቃ ወደ ስራ እንመለስ አለቻቸው። ይህንን ተናግራም ዞር ስትል ሲናን ተቀምጧል። ፔሊን በፍጥነትም ወደ ሲናን ጋር አመራች። ሲናንም ፔሊንን ሲመለከት እንዴት ልትመጭ ቻልሽ ብሎ ይጠይቃታል። ፔሊንም ከፊት ለፊቱ ከተቀመጠች በኋላ ቆራጥ ሰውን ማን ያሸንፈዋል ብለህ ነው ትለዋለች። አባትሽ ያሸንፋል። ከጥቂት ደቂቃዎች በኋላ ሽጉጥ ይዞ ወደዚህ ቤት ይመጣል። የእሱን ንዴት አይኖቹ ውስጥ እየተመለከትክ ግን እኔን ለማዳን እየሞከርክ ነበር። ሲናንም የዚህን ጊዜ ቆፍጠን ብሎ ለሁሉም ሰራተኞቼ የማደርገውን ነገር ነው የማደርገው እና ላንቺም እንደዛ ነው ያደረግኩት ይላታል። ፔሊንም የዚህን ጊዜ ቆይ ግን እስኪ ንገረኝ፣ ቆይ ለምንድን ነው ስለ እኔ ጥሩ ነገር የማታወራው ብላለችው። ለማንኛውም ግን 5 ቀን አለን፣ በጣም አጭር አይደለም አደል ብላ ጠየቀችው። ሲናንም እያልሻለሽው ችግሩን እፈተዋለሁ ነው ብሎ ጠየቃት። ፔሊንም የኔ ውስጥ የሚሰማው ይህንን ችግር እንደምትፈተው ነው። በነገራችን ላይ ግን አንቺ ከመምጣትሽ በፊት ምን ማድረግ እንዳለብኝ እቅድ እያወጣሁ ነበር። በጣም ጥሩ፣ እቅድህ ምንድን ነው? እስኪ ንገረኝ። እንዴት ልታደርግ አስበህ ነው? ምን ልታደርግ ነው? እያለች ትጠይቀዋለች። ሲናንም አሳቤ ገንዘብ ማፈላለግ ነው። በዚህች አጭር ጊዜ ውስጥ ምን ያክል ገንዘብ እንደማገኝ ግን አላውቅም። ሌላውን ነገር ደግሞ በቀጣይ የማስብ ይሆናል። ፔሊንም እየቀለደች ይሄ ግን ሁለተኛ እቅድህ መሆን አለበት ብላለችው። የመጀመሪያው እቅድ መሆን ያለበት ሰራተኞችህን ማነቃቃት ነው። ሲናንም ግራ እየተጋባ ቀድሜ እኮ አናግሬያቸው ነበር ብሎ አላት። ፔሊን እንዳየኋቸው ከሆነ ግን ያ ነገር በቂ አይደለም ማለት ነው። እስኪ ንገሪኝ ምንድን ነው ማድረግ ያለብኝ ታዳ ብሎም አላት። ፔሊንም ቀጠለች። ለምሳሌ አንተ በጣም ምግብ የማብሰል ችሎታ አለህ እና ያንን ምግብ እንዴት ማብሰል እንደሚቻል አብራራላቸው። ከዚህ በተጨማሪ ደግሞ አንተ ምግብ የማብሰል ችሎታ ስላለህ ጥሩ የመናገር ችሎታም ይኖርሃል እያለች ከመቀመጫዋ ተነስታ ታወራዋለች። በምትነግራቸው ሰዓት ደግሞ ግጥም እንደምታነብ አስመስለው ይሰሙሃል ትለዋለችም። እርግጠኛ ነኝ የምትናገረውን ነገር ሁሉ ይወዱታል። ሲናንም የሚሳካ ይመስልሻል ግን ብሎ ይጠይቃታል። አዎ ይሳካል ስትለው በዚህ መሃልም እናቱ እየተጣራች ትመጣለች። ሲናንም በጣም ተደናግጦ ተቀመጠበት በፍጥነት ተነስቶ ወደ ሬስቶራንቱ ይገባ ጀመር። ሲናንም እናቱን ሲመለከታት ምን ማለት እንዳለበት ግራ ይጋባል። አይኗንም እየተመለከተ ትንሽ ደቂቃዎች ሲንተባተብ ከቆየ በኋላ እጇን ያዝ እያደረገ እማዬ ይሄንን ነገር እኔ አስተካክለዋለሁ፣ አንቺ በፍጹም ማዘን የለብሽም እያለ ይናገራል። እናቱም ይሄንን ስትሰማ እኔ በፍጹም አላምንም እያለች ታለቅሳለች። ሲናንም እየተጨነቀ እማዬ እባክሽን ማልቀስ እኮ የለብሽም ተረጋጊ ተረጋጊ ይላታል። እናቱም እየተጨነቀች የኔ ልጅ ሬስቶራንቱን እኮ በቃ ልናጣው ነው ትለዋለች። እማዬ ምንም የምናጣው ነገር አይኖርም፣ ቃል እገባልሻለሁ ገንዘቡን እናገኛለን እያለ ይነግራታል። እንዴት አድርገህ ነው ገንዘቡን የምታገኘው? የምታገኝ ቢሆን ኖሮ እኮ ቀድመህ ትከፍለው ነበር እያለችም እናቱ ትናገራለች። ሰራተኞቹ በሙሉ በአካባቢው ስብስብ ብለው ሁሉንም ነገር ይሰማሉ። ከዚህ በፊት እኮ ቃል ገብተህልኝ ነበር፣ ሁሉንም ችግር አስተካክለዋለሁ ብለህ ነበር። ነገር ግን አሁን ሬስቶራንቱን ልናጣው ነው።
ፔሊንም ይህን ሁሉ ነገር በጣም አዝና ከርቀት ሆና ትመለከታለች። በዚህ መሃልም ቡለንት በጣም አዝኖ አክስቴ መሊሃ እያለ ቀስ ብሎ ጠጋ ይላል። ቡለንትም ወደ ሲናን እየተጠጋ ሲናን እሱ ምንም አይነት ችግር አልፈጠረም፣ የእሱ ችግር አይደለም እያለ ይናገራል። ጉዳዩን አብራራላችኋለሁ። የነበረብንን ብድሩን መመለስ የነበረብኝ እኔ ነበርኩ። ገንዘቡን ደግሞ ለነሲብ ሰጠሁት። የሰጠሁትን ገንዘብ ደግሞ ነሲብ አልከፈለም። አፈላልጌው ነበር፣ ነገር ግን ነሲብን አላገኘሁትም እያለ ይናገራል። እናቱም ይሄንን ስትሰማ በኃይል ታለቅስ ጀመር። ሲናንም በጣም እየተጨነቀና እየተከፋ እማዬ እባክሽ ተረጋጊ ሲላትም ሬስቶራንቱ በቃ አለቀለት ማለት ነው እያለች ማልቀሷን ትቀጥላለች። ቆይ ለምንድን ነው ተረጋጊ የምትለኝ ደግሞ? ገንዘቡን እኮ ያ የተረገመ ልጅ ይዞት ሄዷል ማለት ነው እያለች እየተነሳችና እየወደቀች ታለቅስ ጀመር። ያ የተረገመ ልጅ ወደ ህይወታችን ከመጣ ጀምሮ መጥፎ ነገሮችን እያደረገ ነበር። እናቱንም ለማረጋጋት ይሞክራል። የነሲም ሚስት የዚህን ጊዜ ስልኳን አንስታ ትደውላለች። ነሲምም ስልኩን ያነሳላታል። ቆይ እንዴት ነው ይህንን ነገር ልታደርግ የቻልከው? እንዴት እንደዚህ ታደርጋለህ? እያለችም ትጠይቀዋለች። ነሲምም ይህንን ነገር ያደረግኩት ለእኔና ላንቺ ስል ነው እያለ ይናገራል። ባታደርገው ይሻል ነበር ትለዋለች። እሷም መሊሃም እያለቀሰች በነበረበት ሰዓት ነሲምን ስታዋረው ሰምታ እሱን የደወለው ተሎበይ ተሎበይ ስልኩን አምጪው እያለች ከሲናን ላይ ለማምለጥ ትሞክራለች። ሲናንም እንዳትሄድ ይይዛታል። ነሲምም በስልኩ እየሰማ ሚስቴ ላይ ቆይ ለምንድን ነው የምትጮሂባት? ይሄ እኮ የኔ ስህተት ነው እያለ ይናገራል። መሊሃም በጣም እየተናደደች ስልኩን ስጭኝ ስልኩን ስጭኝ ትላታለች። ስልኩንም እንደምንም ብላ ትቀበላታለች። ሲናን የዚህን ጊዜ በጣም ተናዶ እማዬ ተረጋጊ እኮ ነው የምልሽ ተረጋጊ እያለ ይጮህባታል። መሊሃም አይገባህም እንዴ ሬስቶራንቱን እኮ ልናጣው ነው ብላ ትጮህበታለች። ይህንን ሬስቶራንት ማጣት ቀላል ነው እንዴ እማዬ? እኛ ጠንካሮች አይደለንም ማለት ነው እያለ ይቆጣታል። እኛ ሁላችንም ተባብረን ይህንን ችግር ማለፍ አንችልም እያለም ይቆጣል። አንቺስ በልብሽ ይህንን ሬስቶራንት እናጠዋለን ብለሽ ታስቢያለሽ እያለም ይናገራል። ይሄ ችግር ሲገጥመንስ ለመጀመሪያ ጊዜ ነው ብሎም ይጠይቃታል። ከዚህ በፊት በሕክምና ድግሬ ልይዝ ስል ችግር ገጥሞኝ ነበር፣ ነገር ግን ወደ ኋላ አንዴም አልተመለከትኩም ነበር ትቼዋለሁ እያለ እየተቆጣ ይናገራታል። አንድ ነገር ደግሞ አስታውሼ አባዬ የ8 ዓመት ሕፃን እያለሁ የስራ ቦታውን ዘግቶ ነበር። የዛን ጊዜም ቢሆን ሁሉንም ነገር አተን ነበር አይደለም እያለም ይጠይቃል። እርስ በርሳችን ተጋግዘን ነበር። በዛን ሰዓት ግን ቦታ አልነበረንም። እርስ በርሳችን ስለምንደጋገፍ ግን ያንን ችግር አልፈነዋል። አሁን አውቃለሁ 5 ቀን ያለኝ መስራት የምችለውን ሁሉ የአቅሜን እሞክራለሁ። ነገር ግን በቂ ገንዘብ የማላገኝ ከሆነ አባቴ ለእኔ የጥንካሬ ተምሳሌቴ ነው። መንገድ ላይ እወጣና ስጋ እየጠበስኩኝ እሸጣለሁ። ከዚህ በተጨማሪ ደግሞ ይህንን ሬስቶራንት በኢስታንቡል ውስጥ ጥሩ ሬስቶራንት ለማድረግ እለፋለሁኝ። እናቱም ልጇን እየተመለከተች እና በጣም እያዘነች የኔ ልጅ እኔ እኮ ባንተ በጣም እኮራለሁኝ፣ ምንም አይነት ቅሬታ ደግሞ የለኝም እያለች ትዳብሰዋለች። ይህንን ስትለውም እናትና ልጅ ይተቃቀፋሉ። ሙሉ ሰራተኞችም ቆመው ስለ ሁኔታው እያዳመጡ ነበር። ሁሉም ያዝናሉ። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች የዛሬው እዚህ ላይ ያበቃ። ለቻናሉ አዲስ ከሆናችሁ አሁኑኑ subscribe በማድረግ ቤተሰብ ሁኑ። ሰናይ ጊዜ።